ሙሉ አለም።
ሙሉ አለም። ምንድን ነው ሙሉዬ?
እኔ የዛሬ ሳምንት ትምህርት ከጨረስኩ 2003 ነው የመቱ ልጅ ከመቱ ነው የመጣሁት። ልጆች ከመቱ ደውለው ለምን ትንከራታለህ አንተ ለምን አትሄድም ዳንኤል ጋር ብለው አድራሻ ሰጡኝና እዚህ የመጣው። ከዛ እኔ ከተመረቅኩ ጀምሮ እስካሁን ድረስ ስራ አልያዝኩኝም ነበረ።
ስንት ዓመት ነው ከተመረቅክ?
2003።
2003፣ almost ወደ 5 ዓመት።
እንደዛ ነው።
5 ዓመት ስራ የለም።
የለም፣ በህግ ነው የተመረቅኩት።
ህግ ያው ህግ ተመረቅ።
ይኸውም አባቴ ገበሬ ነው። በግል ኮሌጅ ነው የከፈለ ያስተማረኝ እና ሲሄድ CV ን አይተው ማይቀበሉኝም ነበረ። እዛ በተለያየ ክልሎችም ሄጃለሁ። የለም፣ ስራ የለም።
ትዝ ይለኛል እዚህ የመጣ ጊዜ።
ከዚህ መጣሁኝና አንተ የቆምክበት ላይ መጥቼ document ኤ እንዲጠርጌ ወጣሁ የዛሬ ሳምንት።
ትዝ ይለኛል የዛሬ ሳምንት እግሬ ጋር አድርገህ የረገጥኩትን ትጠራርግ አይቻልም።
መጣሁና ጠራርጌ ወጣሁኝ። የተመዘገብኩት ነበረ። እዛ ቅዳሜውኑ ተደወለልኝና ናና ሰኞ ስራ ጀምር ተባልኩኝ።
ዓርብ ተጠራ፣ ዓርብ። እና አሁን ምን መስሪያ ቤት ነው የምትገባው?
ሌላም ደግሞ አለ። ከዛም በኋላ በዚህ ሳምንት ብቻ ሰባት company ዎች ላይ ተመዝግቤ ነበረ። ከሰባቱ ሶስቱ ለ interview ጠርተውኝ
አሁን ጃናና ጉድ ምን ማለት መሰለህ፣ ወደ ላይ ከፍ ከፍ አለ።
ከተመረኩ ራሱ ሰባቴ አልተመዘገብኩኝም። ዝም ብለው ስሜን አይቶ ይመልሱ ነበር። ጋምቤላ ላይ ዳኛ ሆኜ ተሾሜ ነበረ። መጣና ደብዳቤ ከተቀበልኩ በኋላ አይ የኛ ልጆች እየተመረቁ ስለሆነ አንተ አታስፈልግም ውጣ አለኝ። እና መቱ ዩኒቨርሲቲም አንደኛ ሆኜ ወጥቼ ስሜ ተለጥፎ መጣና ፎርሙ እየሞላው አስቆመኝና አንተ አይ በስህተት ነው የወጣው ማስታወቂያው፣ አንተ ውጣ ተባልኩ። ከዛ በኋላ በቃ ወጣሁኝ ከመቱ ወደዚህ መጣሁኝ።
5 ዓመት ሙሉ እንደ ነቀዝ ኩብኩባ ይበሉብህ። የዚህ ሀገር እኔ እነግርሃለሁ፣ 5 ዓመት ባልሞላ ጊዜ ውስጥ የዚህ ሀገር ትልቁን ከፍታ ትይዛለህ።